ፀሐዩም ይመታዋል፣ ያው የተፈጥሮ ነው በማለት ትነግራቸዋለች እና ጎረቤቶቻቸውንም ይሸኟቸዋል። ብረንትም ባሏ ሲሰማ እጅግ በጣም ተገርሟል። ለምን እንደዚህም አልሻቸው አላት። ምክንያቱም እነሱ ባቄላቸውን በደንብ ስለሚንከባከቡትና ለየት ያለ ጊዜ ስለሚሰጡት ነው ለየት ያለ ምርት የሆነላቸው። በዚህም ሰዓት ክላራ ሚስጥራችንን ሌሎች ሰዎች ካወቁት እዚህ ሰፈር ውስጥ ለየት ያለ garden አይኖርም እንደኛ። ደግሞ ችግር የለውም ይሄ እኮ ተራ ነገር ነው፣ አትጨነቅ ውዱ ባሌ በማለት ትተው ትሄዳለች። ብረንት እጅግ በጣም ታማኝና ደስ የሚል ሰው ነው። ለሚስቱም ለየት ያለ ፍቅርና አክብሮት አለው። ምንም እንኳን ብረንት የክላራን ሀሳብ ለመቀየር ቢሞክርም ክላራ ግን ራስ ወዳድ ስለነበረች አይ አይሆንም፣ ለጎረቤቶቻችን ምንም አይነት ባቄላ አንሰጣቸውም፣ የነሱም ቢደርቅ እኛ የራሳችን ነው እየተዝናና የምንኖር እየተባባሉ ነበር። እንዲህም እያሉ እያወሩ በነበረበት ሰዓት ክላራ ቀና ብላ የባቄላውን ግንድ ስትመለከት ላይ ላይ እጅግ በጣም ትልቅ ባቄላ በቅሏል። በጣም ግዙፍ ነው። በጣም ያስገርማል። ይህን ለእራታችን እናደርገዋለን በማለት ብረንት ባሏ ሲነግራት፣ ክላራ ደግሞ አይ አይሆንም፣ ይሄ ዘሩ እጅግ በጣም ትልቅ ነው። ይህንን መትከልና ፍሬውን ማሳደግ ነው ያለብን። በዚህ ህይወታችንን መቀየርና ውጤታማ መሆን እንችላለን በማለት ትነግረዋለች። ከዛም ሁለቱም ባልና ከላይ አንድ ጠባቂ ቆሞ እየጠበቃት ነበር። መዶሻም ይዟል። ለየት ያለ ኃይልም ነበረው። ስለዚህ አንቺ ነሽ ማለት ነው ክፉዋ፣ ይህንን ባቄላ ዘር ዘርተሽ እንደዚህ ያደረግሽውና ለዓለም ያስተዋወቅሽ ትቀጫታለሽ በማለት ይነግራታል። እሷም ደነገጠች። አንቺ ራስ ወዳድ ነሽ በማለትም ይነግራታል። እሱም የተንደር ጠባቂ እንደሆነ ካስረዳት በኋላ የስሯንም እንደሚሰጣት ይነግራታል። እሷም እባክህ እባክህ እያለች ስትለምነው እሺ ነገር ግን በቃ አሁን ማዝሽ ነገር ካደረግሽ ቅጣትሽ ሊቀልልሽም ወይም ሊቀርልሽ ይችላል በማለት ውሃ ማጠጫና ትልቅ ውሃ ማውጫ ይሰጣታል። ውሃ ማውጫውም አያልቅም ነበር። እናም ያ ለየት ያለ ኃይል ያለው ከደመና ላይ ያለው ግብዳው ዝናብን ወደ ምድር ወደ ሰው ልጆች የሚያዘንብ ነበር እና የዝናብ ማዝነቢያውንም እቃ ይሰጣትና እሷ ዝናብ እንድታዘንብ ወደ ተለያዩ ቦታዎች እየዞረች ያስደርጋታል። እሷም ዝናብ ወደ ምድር እየላከች ነበር። ዝናብም እያዘነበች በነበረበት ሰዓት አንድ ሀሳብ ይመጣላታል። ለምን የራሴ ጋርደን ላይ አላፈስበትም በማለት ካሰበች በኋላ ስግብግብ ስለነበረች የራሷን ሰብል ለማሳደግ የሌሎችን ሰብል በደንብ ሳታደርግ ወደ ራሷ ቀስ ብላ ዘወር ትልና የራሷን ስታገኘው ማድረግ ትጀምራለች። በጣም ብዙም ታደርግበታለች። ነገር ግን በእቃ ማድረጊያው እያደረገች አላረካት አለ። ለምን ሙሉ ውሃውን ከዚህኛው አልገለብጠውም? ማዝነቢያው እጅግ በጣም ትንሽ ነው በማለት ካሰበች በኋላ ሙሉ ውሃውን ወደ መሬት ላይ ታፈሰዋለች፣ ወደ ራሷ ጋርደን። በዚህም ሰዓት ያ ዝናብ ማዝነቢያ ውሃ የሚወጣበት አያልቅም የነበረ ዝቅ ብሎ አልቃናላት አለ። ከባድ ጎርፍም እነሱ ቤት ላይ አስከተለ። እጅግ በጣም የሚያሳዝን ነበር። እሷም ግራው ገብቷት እያለቀሰች ነበር። እባክህ እባክህ ጠባቂው ተንደር እባክህ እርዳኝ በማለት ስትጠይቀው አንቺ ክፉ ነሽ በማለት ሕይወትም እንደማይገባት ከነገራት በኋላ ያ ተንደር ጠባቂው በመዶሻው ይገፈትራትና ወደ መሬት ይጥላታል። እሷም ባሏም በውሃ ተጥለቅልቆ መንደሯም ያች ትንሽዬ መንደርም በውሃ ትጠፋለች። በጣም የሚያሳዝን ታሪክ። የዚህ ተረት መልእክት ስግብግብ መሆን እንደሌለብን፣ ስግብግብ ከሆነ ራሳችንን እንደምንጎዳ፣ ከራሳችንም አልፈን ንጹሐንንም ልንጎዳ እንደምንችል ነው። ቪዲዮን like፣ ቻናሉን subscribe በማድረግ በየዕለቱ አስተማሪና ቁም ነገር አዘል ተረቶች እንዲደርሶት ያድርጉ።
ቪዲዮን ከመጀመራችሁ በፊት like፣ ቻናሉን subscribe አድርጉ።
በአንድ ወቅት በአንድ ውብና ማራኪ ግዛት ውስጥ የምትኖር ኤለን የተባለች ልዕልት ነበረች። ቅንጦት የተሞላውና ደስ የሚል ሕይወቷ ጨቋኝና ለተለያዩ ሰዎችም ያላት አመለካከት ንቀት የተሞላበት ነው። በተለይ ደግሞ ለአገልጋዮች፣ ለሰራተኞች፣ በግዛት ውስጥ ያሉትን አገልጋዮች ታሰቃያቸዋለች። እናም አንድ ቀን ኤለንን ያማታል። ያመማት ህመምም ምግብ ያለመብላት ነበር። የምግብ ፍላጎቷ ተዘጋ። እሷም የቀረበላትን ምግብ ፊት ለፊቷ ወርውራ ትደፋዋለች። ወደ ሼፎችም ዞረችና እንዴት እንደዚህ አይነት የማይጥም ምግብ ትሰራላችሁ? እኔን ለመጉዳት ነው? ሁላችሁም የምትሞቱ ነው የሚሆነው። ንጉሱ ስለ ልጁ እጅግ በጣም ተጨንቋል። እናም እሷን ማግባት የሚፈልግ ማንኛውም ሰው እንዲሁም ምግብም አልበላት ስላለና የምግብ ፍላጎቷም ስለተዘጋ ጥሩና ቆንጆ ጣፋጭ ምግብ አዘጋጅቶ የሚሰጣት ውድ ባል መሆን የሚፈልግ ወደ ግዛቱ እንዲመጣ አስደረገ። ወደ ግዛቱም ካስመጣ በኋላ በጣም ብዙ ሰዎች ነበሩ እሷን ለማግባትና ጥሩ ምግብን አዘጋጅተው መጥተው እድላቸውን ለመሞከር የተዘጋጁ። የመጣላትንም ምግብ ተራ በተራ መቅመስ ጀመረች። እናም የመጀመሪያው ስላልጣማት መሬት ላይ ወረወረችው። እንዲሁም ምን አይነት የማይጥም ምግብ ነው የሰራኸው? አሁኑኑ ከዚህ ክፍል ለቀህ ውጣ በማለት ትዕዛዝ ሰጠችው። ይሄ ሁሉ ሲካሄድ የተሰለፈ ማይክ የተባለ አንድ ምስኪን ወንድ ልጅ ነበር። ማይክም የመጣው ከሩቅ ቦታ ነው። ምክንያቱም የንጉሱን አዋጅ ስለሰማ ነበር። እሷን ማግባት የሚፈልግና እሷን የሚንከባከባት ደስተኛ የሚያደርጋት ሰው። ሁሎችም ምግብ ይዘው የመጡት ወጥተው ተባረሩ። እናም ተራው የማይክ ነበር። ንጉሱ ጋርና ልዕልቲቱ ጋር ፊት ለፊታቸውም ላይ ቆመና ግርማዊነቱ፣ እኔ የምሰራው ምግብ ረዥም ጊዜ ይወስዳል፣ ለዛ ነው አሁን ያልያዝኩት በማለት ለንጉሱ ሲነግረው ንጉሱን በመገረም ምን ያህል ጊዜ ነው የሚወስድ ብሎ ጠየቀው። ግርማዊነቱ፣ እኔ የምሰራው ምግብ በዓለም ላይ ታይቶ የማይታወቅና ለየት ያለ ነው። ይህም ብቻ ነው ልነግሮት የምችል። እንዲሁም ከ1 እስከ 2 ቀንም ሊወስድብኝ ይችላል እኔ የምሰራው ምግብ ለማዘጋጀት። ልዕልት ኤለንና ንጉሱ በጣም ተገርመዋል። ምክንያቱም ወጣ ያለ ምግብ ነበር። እንዲሁም ማይክ እኔ የማዘጋጀው ምግብ የሚበላ 2 ቀን በባዶ ሆድ ሳይበላ ከተቆየ በኋላ ነው ብሎም ነገራቸው። እነሱም እጅግ በጣም ተገርመዋል። ኤለንም እንደዚህ አይነት የምግብ አዘገጃጀት ስልት ከዚህ በፊት ሰምታ ስለማታውቅ ተገርማለች። ለምን ይህን አልሞክረውም? ደግሞ ችግር የለውም፣ 2 ቀን ነው ሳልበላ ብቆይ፣ ምግቡም ከደረሰልኝ በኋላ እበላለሁ በማለት ለማይክ የሚፈልገውን እቃ ያስመጡለትና ሲመለከቱት ማይክ የሚፈልገው ምግቡን የማብሰያ እቃና ውሃ ብቻ እንደሆነ ነበር የነገራቸው። እነሱም እጅግ በጣም መገረማቸውን ቀጠሉ። ማይክም በግዛቱ መናፈሻ በኩል በመሄድ ማብሰሉን ጀመረ። ቀኑ ሙሉ ሲያበስል ነበር የዋለ። የሚያበስለውም ምግብ ላይ አሳ አጠመደና አሳ ጨመረበት። ይህን ሁሉ ሲያደርግ ንጉሱና ልዕልቲቱ እየተመለከቱት ነበር። እጅግ በጣምም ተገርመዋል በማይክ ስራ። ከአንድ ቀን በኋላም ምግቡን አዘጋጅቶ ማይክ ይዞት ይመጣል። ከዛም ልዕልት ኤለንም ስትመለከተው እጅግ በጣም እርቧት ስለነበር ለቀናት ምግብ ስላልተመገበች አንድ ሳታስተርፍ ሙሉውን ጥርግ አድርጋ ትበለዋለች። እንዲሁም በጣምም ጣፍጧት ነበር። ንጉሱም ምን አርገህበት ነው ብሎ ሲጠይቀው አይ ጌታዬ፣ እኔ እንደ ማንኛውም ሕዝብ የተለመደ ምግብ ነው አዘጋጅቼ የሰጧት። ይህንንም ያደረግኩበት ምክንያት ልዕልት ኤለን የለመደችው እጅግ በጣም ቅንጦት የተሞላባቸውን ምግቦች ነው እና ይህ የማይስማማት ከሆነ ደግሞ መካከለኛ ዝቅተኛ ሰዎች የሚመገቡትን ምግብ ላዘጋጅላት ብዬ አስቤ ነው በማለት ይመልስለታል። ይህንንም የተመለከተው ንጉስ ልጁን ለማይክ ሊሰጣት ይወስናል። ይህንንም ሊያደርግ የወሰነው ማይክ እጅግ በጣም ብልህና ምርጥ ሰው ስለነበር አስተሳሰቧን ይቀይረዋል ብሎ ስላሰበ ነበር። እናም ማይክም ይዟት እንዲሄድ ያደርጋል። ልዕልቲቱም ምንም ምርጫ አልነበራትም። ከማይክ ጋር ተጋብታ ለመኖርና ሕይወቷን ለመቀጠል መረጠች። የአባቷን ትዕዛዝም ማጓደል አትችልም። ማይክም አንድ ነገር አሰበ። ኤለንን አሁን ወደ ቅንጡ ቤት ብወስዳት አታመሰግንም፣ እንዲሁ ጸባይዋ ይቀጥላል። ነገር ግን ለየት ያለ ነገር ማድረግ ነው ያለብኝ በማለት ካሰበ በኋላ ወደ አንድ ትንሽዬ ቤት ይወስዳትና እዚህ ነው የምንቆይ ምንኖረው በማለት ይነግራታል። እሷም ቤቱን ስትመለከተው በጣም ዝቅተኛ ነበር። እሷ እስከ ዛሬ ከኖረችው ህይወት እጅግ በጣም የሚያስጠላ ህይወትን የሚሰጣት ቤት እንደሆነ ተረዳች። በዚህም ሰዓት ማይክ እንደዚህ አላት፣ የኔ ውድ ኤለን፣ እኔ ምስኪን አዳኝ ነኝ፣ ብዙም ገንዘብ የለኝም፣ ድሃ ነኝ። እንግዲህ እኔ ልሰጥሽ ምችል ይችን አሮጊት ቤት ነው በማለት ይነግራታል። እንዲሁም ከዚህ ቤት እንደሚኖሩ አብሮ በአንድነት ግልጽ ያደርግላታል። እሷም እንደ እኔ የመሰለች ቆንጆ ልዕልት እንዴት እዚህ የሚያስጠላ ቤት ውስጥ እንድትኖር ትፈልጋለህ ብላ ስትጠይቀው እሱም እኔ ምንም መፍትሄ የለኝም፣ ይሄ ነው እንግዲህ እኔ ያለኝ፣ ነገር ግን አብረን ከሰራንና አብረን ከተጋገዝን የተሻለ ቤት መግዛትና መቀየር እንችላለን፣ በፊት አንቺ ስትኖሪበት እንደነበረው አይነት በማለት ይነግራታል። ኤለን እጅግ በጣም ተናዳለች። ይሁንና ምንም ምርጫ አልነበራትም። አባቷ ይሄን ህይወት እንድትኖር ፈቅዶና አምኖበት ነው የላካት። እሷም በአባቷ ተናዳለች። ምክንያቱም ድሃ አዳኝ እንዴት እኔን ሊያገባኝና ሚስቱ ሊያደርገኝ ይችላል ብላ ነበር። ከዛን ቀንም በኋላ ኑሯቸውን አብሮ መኖር ጀመሩ። ማይክ ወደ ጫካ ለማደን ይሄዳል። ሰው የምታንቋሽሸው ልዕልት ኤለን ባሏ እያመጣ የሚሰጣትን አሳ ወደ ገበያ እየወጣች ትሸጣለች። ሁሌም ወደ ገበያ ትሄዳለች። ነገር ግን ማንም ሰው ሊገዛት ፈቃደኛ አልነበረም። ነገሮች መደጋገም ጀመሩ። ማይክ እያደነ ያመጣል። ነገር ግን እሷ ምንም አይነት ብር ይዛ ወደ ቤቷ አትመለስም። ምንም እንደማትሸጥ የተመለከተቻት ከጎኗ አንድ አትክልት የምትሸጥ ሴት ሰላም፣ እንዴት ነሽ? ማሪያ እባላለሁ። አትክልቶችን ነው የምሸጥ። ስመለከትሽ አንቺ በጣም ብዙ አሳዎችን አትሸጭም፣ ደግሞ የሚገዛሽም ሰው የለም። የማግዝሽ ነገር ካለ በማንኛውም በመሸጥም ሆነ በተለያየ ነገር ላግዝሽ እችላለሁ ብላ ስትነግራት ልዕልት ኤለንም በውስጧ እንዴት ከድሃ ሴት እኔ ምክር እቀበላለሁ በማለት ለራሷ ካሰበች በኋላ አመሰግናለሁ፣ ነገር ግን እኔ ያንቺ የማይጠቅም ምክር እኔ ሊረዳኝ አይችልም፣ አይጠቅመኝም በማለት ትነግራትና ወደ ቤቷ ትመለሳለች። ይሁንና ማይክ እጅግ በጣም በኃይለኛው ታመመ። ለ2 ሳምንትም ምንም ነገር አላደነም ነበር። እናም በቤቱ ውስጥ የታደኑ ምግቦች እያለቁ ነው። ይህንንም የተመለከተችው ልዕልት ኤለን ጨንቃለች። ምክንያቱም ምግቦች እያለቁ ነው የታደኑት፣ የሚሸጡትም እያለቁ ነው። እናም የቀሩትን አሳዎች ልሸጥ ግድ ነው በማለት ብር ለማግኘት ስለሚያስፈልጋት ከራሷ ጋር ከተወያየች በኋላ በቀጣይ ቀን ምክርሽን አልፈልገውም ብላ ያሰናበተቻትን ማሪያን ሂዳ ይቅርታ ትጠይቃትና እንድታስረዳት እንዴት መሸጥ እንዳለባት እንድትነግራት ታደርጋለች። ማርያም ጥሩ ምክር ስለነበር የሰጠቻት ልዕልት ኤለን ሙሉ የያዘቻቸውን አሳዎች ሽጣ ትጨርሳቸዋለች። እናም ማታ ላይም ወደ ቤቷ ትመለሳለች። በቦርሳ ሙሉ ብርም ይዛ ነበር። ወደ ማይክም ሄደችና እኔ ሰዎችን ስለማንቋሸሽና ስለማልቀርብ ጥሩ ባህሪ ስላልነበረኝ ምንም ነገር አላረግም ነበር። ነገር ግን አሁን ተቀይሬያለሁኝ። ከአሁን በኋላ ጥሩ ሴት ነው መሆን። እናም ከአንተ ጋርም አንድ ላይ ሆነን በህብረት በመስራት ህይወታችንን እንቀይረዋለን፣ ደስተኞችም እንሆናለን ብላ ነገረችው። ማይክም ይህንን ሲሰማ ከሚስቱ እጅግ በጣም ደስ አለው። እሱም ይህንን ሁሉ ያደረገው እሷን ለማገዝ እንደሆነ፣ እሱ የዚህ ግዛት አስተዳዳሪ እንደሆነ፣ የሚፈልጉት ማንኛውም ነገር እንዳላቸው ይነግራታል። እሷም ደስ አላት። ከቀናትም በኋላ ወደ ልዕልት ኤለን ግዛት ይመለሳሉ። ማይክም ጥሩ ልብስ በመልበስ ከልዕልት ኤለን ጋር ተቃቅፈው ወደ ንጉሱ ዘንድ ይሄዳሉ።
ንጉሱም ሰርጋቸውን ስላልደገሰላቸው ሞቅ ደመቅ አድርጎ ይደግስላቸዋል። ሁለቶችም ባልና ሚስት ከተጋቡም በኋላ በፍቅርና በአንድነት ለዘላለም አብረው መኖር ቀጠሉ። ቪዲዮውን like፣ ቻናሉን subscribe በማድረግ በየዕለቱ አስተማሪና ቁም ነገር አዘል ተረቶች እንዲደርሶት ያድርጉ።